የሰው ልጅ ኮምፒውተር ከመምጣቱ በፊት ከ10 ደብተሮች በላይ የሚፈጅ calculation እየሰራ፣ በተለይ ደግሞ የቦምብና የተተኳሽ መሳሪያዎችን መውደቂያ ቦታ ለመለካትና በደንብ precise በሆነ ቦታ እንዲወድቁ ለማድረግ የሚጥርበት ጊዜ ነበር። ይህ ጊዜም አሁን ላይ መለስ ብለን ስናስበው በጣም አስገራሚና አስደናቂ አእምሮ ያላቸውን የሰው ኮምፒውተሮች ፈጥሯል። ዛሬ ደግሞ ስለ አንድ አስገራሚ ሰው ቪዲዮ ይዤላችሁ መጥቻለሁ። ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። እንደ አውሮፓውያን አቆጣጠር በ1930ዎቹ ዓመተ ምህረት አሁን እንዳለንበት በቴክኖሎጂ የተራቀቁና ጥሩ የሚባሉ ኮምፒውተሮች የሉም ነበር። ጊዜውም አሁን እንዳለንበት ጊዜ በፍጥነት የሚሄድበት ዘመን አልነበረም። ይሁን እንጂ በጊዜው ከነበሩት ነገሮች አኳያ የመጀመሪያውና ሁለተኛው የዓለም ጦርነትም የተቀሰቀሰበት ዘመንም ስለነበር ቴክኖሎጂና engineering በጣም የሚያስፈልግበትም ዘመን ነበር። በዚህ ጊዜም ኮምፒውተር ለመስራት ጥረት እየተደረገ የነበረ ቢሆንም በጊዜው ግን ከነበራቸው hard disk እና RAM ትንሽነት አንጻር ውስብስብና ትንሽ ከፍ ያለ የሂሳብ ቀመሮችን መስራት የሚችል ኮምፒውተር ሊገኝ አልቻለም። ይህ አጋጣሚ ነበር እንግዲህ ባርብራ ካርደን ከተባለች የሰው ኮምፒውተር ጋር ሊያስተዋውቀን የቻለው። ባርብራ ከፍተኛ የሂሳብ እውቀት ያላት ሴት ስትሆን እንደ አውሮፓውያን አቆጣጠር በ1939 ዓ.ም ለ Royal Aircraft ተቀጥራ መስራት ጀመረች። ይሄ ቦታም በእንግሊዝ ውስጥ የሚገኝ የውትድርና ምርምር የሚካሄድበት ቦታ ነበር። ስለዚህም ለአውሮፕላን ዲዛይን፣ ለባላስቲክ ሚሳኤል እና ለተለያዩ aerodynamics ሁኔታዎችም የሚያስፈልገውን የሂሳብ ቀመሮች በሙሉ የመስራት ኃላፊነትና ግዴታ የእሷ ነበር ማለት ነው። ለዚህ ደግሞ የምትጠቀመው እስክሪብቶና ወረቀት ብቻ ነበር። ከባባድና ውስብስብ የሚባሉ ካልኩሌተር የሚፈልጉ ነገሮችንም በሙሉ በራሷ አእምሮ ውስጥና በእስክሪብቶና በወረቀት እየተጠቀመች ትሰራቸው ነበር። ከዚህ በላይ አስገራሚ የሆነው ደግሞ ይሄ ነው። ይህንን ለመስራት የሚሰጣት ጊዜም በጣም አጭር ሲሆን በዛ ላይ በጦርነት ጫና ውስጥ ሆና የምትሰራው ይሄ ውስብስብ የሂሳብ ቀመር ሁሌም ቢሆን ትክክልና precise መሆን ይጠበቅበታል። ምክንያቱም ባርብራ የምትሰራው የሚተኮሱ ሚሳኤሎች የሚያርፉበትን ቦታና የአውሮፕላኖችን ውስብስብ የሂሳብ ቀመር ስለሆነ ይህንን ነገር የምትሳሳት ከሆነ ሚሳኤሎቹ ያልተፈለገ ቦታ ሊወድቁ ይችላሉ። አውሮፕላኑም በ aerodynamics ስህተት ሳቢያ ከፍተኛ ጉዳት ሊደርስበት ይችላል። ለዚህም ለአንድ ትክክለኛ calculation ሲባል 10 ደብተር ሙሉ የሚሞላ የሂሳብ ቀመርን የምትጽፍበት ጊዜም ነበር። የንፋሱን ሁኔታ ለመገመትና ሚሳኤሉ የት እንደሚወድቅ በትክክል ለመረዳት አውሮፕላኑና ሚሳኤሉም ስለሚጓዙበት angle ና ስለ projectile motion በሙሉም መስራት ይጠበቅባታል። ታዲያ ይህንን ሁሉ የሰራችው ባርበራ ግን እንደ አውሮፓውያን አቆጣጠር በ1940ዎቹ ኮምፒውተሮች በደንብ advanced እየሆኑ ሲመጡ፣ ቀስ በቀስም ለአገልግሎት መቅረብ ሲጀምሩ እንዴት እንደሆነ በደንብ ግልጽ ባልሆነ ሁኔታ ከስራዋ ተሰናብታለች። ከዛ በኋላም የሂሳብ እውቀቷን ስለማካፈሏ ወይም ስለማስተማሯም ምንም ግልጽ ነገር የለም። እስካሁንም ድረስ ግን ያ ጊዜ ሲታሰብ the human computer ባርብራ እየተባለችም ትጠራለች። በእንግሊዝ ውስጥም እስከዛሬ ላበረከተችው አስተዋጽኦና መልካም ተግባር እስካሁንም ድረስ ትታወሳለች። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።